ያ አባዬ፣ የአምልኮ ስግደት ምንድን ነው? ብዙ ሰዎች አሁን አንተ ጋር ይደውሉና የአምልኮ ስግደት ምንድን ነው ይሉሃል ሲሉ ሰማለሁ። ግን እንዴት ነው፣ ምንድን ነው እንድታስረዳኝ ፈልጌ ነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው አንቺ የጠየቅሽኝ ጥያቄ ብዙ ሰዎች ስለሚጠይቁት ይህንን ትምህርት ወደ ህዝቡ አደርሰዋለሁ ማለት ነው። ስግደት ጥቅም እንዳለው ሳስረዳ ሰምተሻል አይደል? መስገድ ማለት ጎንበስ ብሎ በጉልበት መሬት ነክቶ መመለስ አለ። እንደገና ደግሞ ጎንበስ ብለሽ ሰውን ደህና አደራችሁ ብለሽ እንደምትይው አይነት ጎንበስ ብለሽ እንደምትይው በትህትና፣ ቀጥሎ ደግሞ በትህትና ራስሽን ዝቅ የምታደርጊበት ደግሞ ስግደት አለ። ትህትና እና የአክብሮት ስግደት እና የጸጋ ስግደት አንድ አይነት ነው። ዝም ብሎ ነው ሰው የአክብሮትና የጸጋ ስግደት ብሎ የነጣጠለው እንጂ አክብሮትም የጸጋም ስግደት ተመሳሳይ ነው። ግን እዚህ ዝም ብለን ሰላም ለምንባባለው ሰላምታ የአክብሮት ስግደት ብሎ ነጥለውት ነው እንጂ የአክብሮት ስግደት መባል የለበትም። የጸጋ ስግደትና የአምልኮ ስግደት ብቻ ነው መባል ያለበት በትክክለኛው። ግን አንዳንድ መምህራን ለሶስት ከፋፍለውት ምንም ጸጋና ማዕረግ ለሌላቸው ጎንበስ ብለሽ በትህትና ሸብረክ የምትይበትን ስግደት ብለውት ያው የአክብሮት ስግደት ብለውታል። ግን እሱ እንደ ስግደት አይቆጠርም። እንደ አክብሮት ሰላምታ ነው የሚቆጠረው። ለቅዱሳን አባቶችና እናቶችና ለድንግል ማርያም ወይም ለመላእክት በሙሉ አጠቃላይ የጸጋ ስግደት ይሰገድላቸዋል። ያም ደግሞ በመጽሐፍ ቅዱስ ተጽፏል። የጸጋ ስግደት፣ የአክብሮት ስግደት። አሁን ወደ አንቺ ጥያቄ ልምጣ። ስለ ጸጋ ስግደት የቅዱሳን አማላጅነት ላይ ያስተማርኩትን ትምህርት ገብተሽ አዳምጪ። አሁን ሰሞኑን እየለቀኩት ያለው ትምህርት እሱ ነው። ስለዚህ የጸጋ ስግደት ለቅዱሳን ይገባል አይገባም፣ ለመላእክት ይገባል አይገባም የሚለውን እዛ ላይ በደንብ ዘርዝሬ አስተምሬያለሁ። እሱን ገብተሽ አዳምጪ። አሁን ግን የአክብሮት የአምልኮ ስግደት እንዴት ነው ነው አይደል ያልሽኝ? የአምልኮ ስግደት በሙሉ ሰውነትሽ ነው። አይሁዳውያን ወይም እስራኤላውያን ሲሰግዱ፣ የአምልኮ ስግደት ሲሰግዱ መሬት ላይ እንደኛ ጉልበታቸውን አስነክተው ግንባር አስነክተው መመለስ ብቻ ሳይሆን ሙሉ ሰውነታቸውን ያነጥፉትና መሬት ላይ እንደገና ከዛ ይነሳሉ። እንደዛ ነው የሚያደርጉትና ለእግዚአብሔር የክብርነቱ እና የአምልኮ ስግደት ለእግዚአብሔር በምታቀርቢበት ቀን ለድንግል ማርያምም ወይም ለመላእክት ደግሞ አይሰገድም፣ ወይም ለቅዱሳን ሰዎች አይሰገድም። ለእግዚአብሔር ብቻ ነው የሚሰገደው። በ29፣ በ12 እና በ21። በ12 የቅዱስ ሚካኤል ቀን የሚሰገደው የመላእክት አለቃ ስለሆነና የሁሉንም መላእክት ክብራቸውን እሱ ሰብስቦ ስለሚይዝ ነው። እና ግን በዛ ቀን ይሰገዳል ማለት አይደለም። መልክአ ሚካኤል ይጸለያል፣ ድርሳነ ሚካኤል ይጸለያል። ቆመሽ ነው የምትጸልየው። በማርያም ቀን ደግሞ የማርያምን ጸሎቶች ልደታ፣ በዓታ፣ ኪዳነ ምሕረት፣ ቁስቋም የሚለውን የማርያምን ጸሎቶች እንጸልይበታለን። በዛ ላይ ደግሞ ቆመን ነው የምንጸልየው። የግዝት ቀን ይባላል። ሶስተኛው የግዝት ቀን በ29 ነው። ብዙ ሰዎች በ27 ግዝት ነው ብለው ያስባሉ። በ19 ምናምን እንደዚህ በ28ም ግዝት ነው ብለው ያስባሉ። ግን ተሳስተዋል። በ29 ብቻ ነው ግዝት የሆነው። የባለወልድ የሁሉንም የክርስቶስን በዓላት በሙሉ ሰብስቦ ይዟል። ይህ መድኃኔዓለም፣ አማኑኤል፣ እግዚአብሔር አብ፣ መስቀለ ኢየሱስ ምናምን የሚባሉት አሉ አይደል? እሱ በሙሉ ሰብስቦ ይይዛል ማለት ነው። ስለዚህ የአምልኮ ስግደት ለእግዚአብሔር በምታቀርቢበት ቀን ለእግዚአብሔር ብቻ ነው የምትሰግጂው። እሱንም ስትሰግጂ ራሱ አይነት አለው አሰጋገዱ ራሱ ምንድነው? አሰጋገዱ ያው የታወቀ ነው። ቅድም ያልኩሽ ስትጸልይ ግን ወይም ስትሰግጂ ግን የምትናገሪው ቃላት ምንድን ነው? ጌታ ሆይ ይህን አድርግልኝ፣ እንዲህ አይነት ነገር ቸግሮኛል፣ እባክህን ኃጢአቴን ይቅር በለኝ ምናምን ሳይሆን ለአንተ ለአምላክነትህ ምስጋና ይገባል፣ ለአንተ እሰግዳለሁ፣ የፈጠርከኝ ልሰግድ ነው፣ አዳም የተፈጠረው ሊሰግድ ነው፣ እኔም እሰግዳለሁ። ምስጋና ይገባሃል፣ አምልኮ ይገባሃል፣ ውዳሴ ይገባሃል፣ ፍጡራን በሙሉ ለአንተ ሊሰግዱ ይገባል እያልሽ ለክብሩ ለአምላክነቱ ነው የምትሰግጂው። ገባሽ? ለአምላክነቱ መቼ ነው እስቲ ለአምላክነቱ ሰግደን እናውቃለን? ሁል ጊዜ ችግራችን ነው የምንናገረው አይደል? አየሽ፣ አንድ ቀን እንኳን ቢያንስ አንድ ቀን በወር 3 ጊዜ ማለት ነው። አንድ ቀን አንድ ቀን ለእግዚአብሔር ችግራችንን አስወግደን ለእግዚአብሔር ለክብርነቱ፣ ለአምላክነቱ፣ ለስልጣኑ፣ ለቸርነቱ፣ ለፍቅሩ ለከፈለው ዋጋ መስገድ አለብን። ለዚህ ነው የአምልኮ ስግደት የተባለው። በቃ አምልኮ እግዚአብሔርን የምናመልክበት ስግደት ነው።
እንጂ የጎደለን ነገር ሙላልን የምንልበት ስግደት አይደለም። ትዳሬ ተበላሽቶብኛል፣ ትምህርቴ እምቢ ብሎኛል፣ ገንዘብ አጥሮኛል፣ ጤንነቴ እምቢ ብሎኛል ብለን ምን እግዚአብሔርን የምንጨቃጨቅበት ቀን አይደለም። የአምልኮ ስግደት ምንድን ነው አልኩሽ?
የአምልኮ ስግደት የእግዚአብሔርን የምናመሰግንበት እና ደግሞ ስለ ክብሩ ምስጋና የምናቀርብበት ነው ማለት ነው።
አዳም የተፈጠረው ለምንድን ነው?
ለማመስገን።
እሺ፣ አዳም ማለት መልከ መልካም ማለት ነው። የስሙ ትርጉም ቆንጆ መልከ መልካም ማለት ነው። በእግዚአብሔር አምሳል የተፈጠረ ነው። መላእክት እንኳን በመንፈስነታቸው ብቻ ነው እግዚአብሔርን የሚመስሉት እንጂ በእግዚአብሔር አምሳል የተፈጠርነው እኛ ሰዎች ብቻ ነን። ሌሎቹን ፍጥረታት በሙሉ ሲፈጥር በሀሳብና በመናገር ፈጥሮ ሰውን ግን በእጁ ነው የፈጠረው። ስለዚያውም ፈጠረው ሳይሆን የሚለው የበለጠ አሳምሮ አበጀው ነው የሚለው። በእጁ አበጃጀው አሳምረው ማለት ነው። ስለዚህ አዳም የሚለው ስም መልከ መልካም ቆንጆ ማለት ነው። ያ ሁሉ የሚስተካከለው ደግሞ በምንድን ነው? በአምልኮ ስግደት ነው ማለት ነው። የተፈጠረው ለዛ ዓላማ ነው።
እሺ፣ አንድ ጥያቄ ልጠይቅህ አባ። እግዚአብሔር ግን እኛን ነው የሚመስለው? እንደ ሰው ነው?
እግዚአብሔር እኛ በሰው አምሳል ነው የተፈጠርነው ሲባል በባህሪውና በእግዚአብሔር በማንነቱ በመለኮቱ አይደለም፣ በባህሪው። ለምሳሌ እግዚአብሔር ፍቅር ነው አይደል? እኛ ውስጥ ፍቅር አለ አይደል? የኛ ማንነት ይሄ መልካችን እንደዚህ አቀማመጡ አይናችን ምናምን ሳይሆን እግዚአብሔርን መስለን መፈጠራችን እግዚአብሔር እኛን መስሎ መምጣቱ መወለዱ የሚያሳየው ያንን ነው። ለምሳሌ ከድንግል ማርያም ተወልዶ መጣ አይደለ? ለምንድን ነው ከሰይጣን ሲወድቅ ለምን አልተወለደለትም? ለሰይጣን ለምን በቃ ይቅር ብያለሁ ብሎ ለምን ምህረት አላደረገለትም? አየሽ፣ እነሱ የማይታዩ መንፈስ ስለሆኑ ብቻ ነው እግዚአብሔርን የሚመስሉት። ገባሽ? እኛ ሰዎች ግን እግዚአብሔርን የምንመስልበት ብዙ ነገር አለን። እያንዳንዱ በቃ እሱ ራሱን አስመስሎ ነው እኛን የፈጠረን። በቃ ራሱን በባህሪውና በአምሳሉ ተፈጠረ። አሁን ለአንቺ በእድሜሽ ነው የምነግርሽ። ለምእመናን በእውቀታቸው መጠን ጠለቅ ያለ ትምህርት አስተምራቸዋለሁ። ለአንቺ ግን የእግዚአብሔር መልክ አንቺ ውስጥ የሚኖረው በፍቅር፣ በትህትና፣ እንደገና ደግሞ በማስተዋል ጸጋዎች ተሰጥተውናል። ልክ አዳም ሲፈጠር ሰባት ጸጋዎች ተሰጥተውታል። እግዚአብሔርን መፍራት፣ ማስተዋል፣ ማፍቀር፣ ተስፋ ማድረግ ምናምን የሚባሉ አሉ። እነዚህ በሙሉ የሰው ልጆች በነጻነት ከእግዚአብሔር ያገኛቸው ስጦታዎች ናቸው። ስለዚህ እግዚአብሔር እንመስላለን ሲባል ራሱን የቻለ አንድ ባህሪ ያለው ማለት ነው። በባህሪ ነው እግዚአብሔርን የምንመስለው እንጂ እግዚአብሔር እንደኛ ቁመት ያለው እግር እጅ ያለው ምናምን ሆኖ አይደለም። እሱ እንዲህ ነው ተብሎ አይገለጥም። እሱ መንፈስ ነው። እግዚአብሔር ግን አሁን ለምሳሌ እኛ ስማችን ገና ስንፈጠር የመጀመሪያ ስማችን ምንድን ነው? ሰው የሚለው ነው አይደል? አሁን ይሄ ሰው የሚለው ሰብ ከሚለው የመጀመሪያው ቃል የመጣ ነው። ሰብ ማለት ሰባት ማለት ነው። ሰባቱ ባህሪያትን የተሸከመ ፍጥረት ማለት ነው። ሰው ሶስቱ ከእግዚአብሔር ከአፉ እስትንፋስ የወጡ ናቸው። ያ ምንድን ነው? በአፍንጫውም የሕይወትን እስትንፋስ እፍ አለበት ይልና ነፍስ ሶስት ባህሪ ያላት እሱም ማስተዋል፣ መናገርና ዘላለማዊ መኖር ነው። እነዚህ የነፍስ ሶስቱ ባህሪያቶቿ ናቸው። ሶስቱ ማንነቶቿ ናቸው። ስጋ ደግሞ አራት ባህሪ ያለው ከምድር ላይ ከአፈር፣ ከውሃ፣ ከነፋስና ከእሳት ነው የተፈጠረውና እነዚህ ባህሪያቶች ከምድር ላይ በመገኘታቸው እግዚአብሔር እንድንመስል ምክንያት ሆነውናል። ለምሳሌ ውሃ፣ ከውሃ መገኘታችን ውሃ በቸርነቱ ይመሰላል። እግዚአብሔር ቸር ነው። ውሃ አጥርቶ ያሳያል መልክን፣ ልብስ ያጸዳል። እግዚአብሔርም ደግሞ በኃጢአት አድፈን ሁሉ ነገር በቃ በድለ ነው ማረን ብንለው ልክ እንደ ውሃ ውስጣችንን ያጠራዋል። እንደገና ውሃ ደግሞ ኃያል ነው። እግዚአብሔርም ኃያልነቱን ያሳያል። ርኅራኄውንም ኃያልነቱም አንድ ላይ አስተባብሮ ያዘ። ኤልሻዳይ አዶናይ ማለት ነው። ይሄ ኤልሻዳይ አዶናይ የሚለውን ስም ይዟል። ከዛ በመቀጠል ደግሞ መሬት ወይም አፈር የሚለውን ደግሞ ስታዩ ምድራችን አሁን ይቺ አፈር የምንላት የዘሩባትን ታበቅላለች። ሁሉን ቻይ ናት። ተመልከቱ፣ ሁሉም ይረግጣታል፣ ሁሉም ደግሞ ይዘራባታል። ግን ቻይ ናት። እግዚአብሔርም ልክ እንደዛ ነው በካህሊነቱ። ምድርን ባለጸጋ ስለሆነች ደግሞ ወይም ደግሞ ሁሉ ነገር ስለምትሰጥ፣ ፍሬ ስለምታስፈራን ወይም ደግሞ እኛ እንድናፈራ ስለምታረገን፣ እንድንበላ ስለምታረገን እግዚአብሔርም ደግሞ ባለጸጋ ነው የሚል ትርጉም ይሰጠናል። አርአያነታችን እንግዲህ በዚህ ነው። ሌላው ደግሞ ንፋስ ነው። ንፋስ ደግሞ እህሉና ገለባውን የሚለይ ነው። እግዚአብሔርም ደግሞ ቅን ፈራጅ ነው። ቅን ፍርድ ይፈርዳል። ኃያል ነው። ኃጢአተኛውና ጻድቁን መለየት የሚችል ነው። እንግዲህ እንደዚህ እያለ ከእሳት እሳት ደግሞ ለምሳሌ ከእሳትም ተገኝተናል። እሳት ሁሉን ያጠፋል፣ ሁሉን ጫካ ያወድማል። ግን ባህርና ገደል ካልከለከለው በስተቀር እሳት ሁሉ ነገር ያጠፋል። የሰው ልጅም እግዚአብሔር ሲቆጣ ፍቅሩ ካልገደበው በስተቀር፣ የሰው ልጅ ደግሞ በንስሐ ካልተመለሰ በስተቀር እግዚአብሔር ኃያል ነው፣ ሁሉ ማጥፋት ይችላል ማለት ነውና እግዚአብሔርን መስለን ተፈጠርን፣ በአርአያውና በምሳሌው ፈጠረን ሲባል የእነዚህ አራቱ ባህሪያት እንስሳና ባህሪያተ ነፍስ የሚባሉት የባህሪያተ ስጋ ከምድር፣ ባህሪያተ ነፍስ ደግሞ ከሰማይ እንደዚህ ተጣምረው የተገኙበት መሆኑ ማሳያ ነው እንጂ እግዚአብሔርን እንመስላለን ሲባል ይሄ የፊታችን ቅርጽ፣ የአቀማመጣችን ሁሉ ነገራችን እኛን ይመስላል ማለት አይደለም። እንዲያውም ዘቢ ባለፈው የጠየቅሽን ጥያቄ አለ። እግዚአብሔር ጆሮ አለው፣ ዓይን አለው፣ አፍንጫ አለው ምናምን ብለሽኝ ነበር አይደል?
አዎ።
ምንድን ነው ያልሽኝ?
አባዬ እግዚአብሔር ዓይን አለው፣ አፍንጫ አለው፣ ጆሮ አለው፣ በምኑ ነው የሚተነፍሰው እያለ እኛ ስንጠይቀው በምኑ ነው የሚሰማን፣ ጆሮ አለው ወይ ብዬ ጠይቄያለሁ።
በጣም የሚገርም ጥያቄ ነው የጠየቅሽኝ። አዎ ትክክል፣ የብዙ ሰው ጥያቄ ነው። አሁን ቅድም ሰላም የጠየቀችኝ ምንድን ነው እግዚአብሔር በአምሳሉ ነው የተፈጠርነው ሲባል ምን ማለት ነው? እሱን ነው ወይ የምንመስለው? እንደኛ ነው የሚመስለው ወይስ እኛ ነን እሱን የምንመስለው ብላ ጠየቀችኝ እና ገረመኝ። አሁን እሷ ሄዳለች፣ እሷ ስትሄድ ደግሞ አንቺ መጣሽ። እሺ እና ሰላም እስከምትመጣ ድረስ ላንቺ ልንገርሽ። ለምሳሌ እግዚአብሔር የራሱ የሆነ መንፈሳዊ አካል አለው፣ የራሱ መለኮታዊ አካል። እሺ፣ አዎ እኛ የስጋዊ አካል ነው ያለን።
እንጂ እንደኛ አይደለም።
እሺ፣ ስጋዊና ነፍሳዊ አካል ነው ያለን። እሱ ደግሞ መለኮታዊ አካል አለው የራሱ። ለምሳሌ ንጉስ ዳዊት ምን ብሎ ነበር መሰለሽ? እግዚአብሔር ምድር የእግሩ መረገጫ እንደሆነች ሰማይ ደግሞ ዙፋኑ ነው ይላል። እንግዲህ ይቀመጣል ማለት ነው አይደል? እንደኛ መቀመጥ፣ መሄድ፣ እጅ አለው፣ ጆሮ አለው። እግዚአብሔር ይሰማል፣ ጆሮቹም ወደ ጻድቃን ናቸው አይደል? እጆቹ ይዘረጋል ምናምን እያለ ይናገራል በመጽሐፍ ቅዱስ። አዎ አሁን ይሄ እንግዲህ እንደኛ እጅ ጆሮ እግር አለው ሳይሆን እንደራሱ ለምሳሌ እጅ አለው ሲባል እንደኛ እኛ እጃችን ለምን ነው የሚጠቅመን?
ዕቃ ለማንሳት።
ልክ እንደዛ እግዚአብሔር ማንሳትም ማድረግ የሚችልበት ኃይል አለው ማለት ነው። እጅ አለው ሲባል፣ ጆሮ አለው ሲባል ይሰማል ማለት ነው። በምን ነው የሚሰማው? እንደኛ አይነት የጆሮ ቅርጽ ባለው ነው የሚሰማው? አምላካዊ መለኮታዊ ቅርጽ ባለው በራሱ የራሱ ቅርጽ አለው እግዚአብሔር። እሺ ግን ጆሮ በእኛ በሚገባን የተጻፈልን ጆሮ እግዚአብሔር አንደበት ይናገራል፣ እግዚአብሔር ይተነፍሳል፣ እግዚአብሔር ያወራል ሲባል እኛ በሚገባን የተጻፈልን ግን መለኮታዊ አካል አለው የራሱ። እሺ አሁን ገባሽ? ስለዚህ እግዚአብሔር እኛን ይመስላል ሲባል በምንድን ነው? በምሳሌ ነው። በአርአያው በምሳሌ ነው። ስለዚህ እግዚአብሔር የእግሩ መረገጫ ነች፣ ሰማይ ዙፋኑ ነው፣ እግዚአብሔር ጆሮቹን ወደ ጻድቃን አደረገ ምናምን ሲባል በራሱ እንደሚሰማ ማሳየት፣ እንደሚናገር ማሳየት፣ እንደሚያፈቅር ማሳየት ልክ በእኛ በሚገባን መልኩ ስለተጻፈልን ነው ማለት ነው። አሁን ገባ? ክርስቶስ እኛን መስሎ ከተወለደ በኋላ ግን አዎ እኛን መስሎ መጣ እንላለን። ከድንግል ማርያም ተወለደ። እኛን መስሎ የመጣው እኛ እሱን ስለምንመስል ነው። ገባሽ አይደለ? ከዛ ግን ስላሴን የምንስላቸው በሽማግሌ አምሳል የምንስላቸው ይሄ የምታዩ በሰው አምሳል የሚሳለው የእግዚአብሔር መልክ የሚሳለው ራሱ እግዚአብሔር በዘመናት የሸመገለ ብሎ ስለተናገረ እግዚአብሔርን በክብሩ ዙፋን ላይ ተቀምጦ አየሁት ብሎ ኢሳያስ እንደተናገረው እኛን ለመምሰል የሚያደርገው እግዚአብሔር እኛ እሱን ስለምንመስል እሱ ደግሞ እኛን ለመምሰል እኛ በሚገባን የተገለጠበትን መንገድ ተጠቅመን ነው እንጂ በአርአያውና በምሳሌው የተፈጠር ነው። በአርአያውና በምሳሌው ምሳሌ ነው። እሺ እኛ ምሳሌዎቹ ነን። የእግዚአብሔር ምሳሌዎቹ አርአያዎቹ ነን። እግዚአብሔር ወዶ ፈቅዶ ወደዚህ ዓለም ሲያመጣን አርአያውና ምሳሌዎቹ ነን ማለት ነው። የአምልኮ ስግደት የምናቀርበውም በዚህ በአርአያችንና በምሳሌነታችን ነው ማለት ነው። ገባሽ? በኃጢአት ስንወድቅ ግን አሁን ምን መጣ? ይቅር በለኝ ማረኝ መጣ። የተፈጠርነው ግን ይቅር በለኝ ማረኝ ልንል አይደለም። እንደ መላእክት ቅዱስ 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 ልንለው ነበር የተፈጠርነው። ስንወድቅ ጊዜ ማረኝ ማለት መጣ። መሞት መጣ። ሞት የሚባል ነገር ሲመጣ ይቅር በለኝ እባክህን፣ አትግደለኝ፣ አትቅሰፈኝ ማለት መጣ እንጂ ትክክለኛው ጸሎት ማረኝ አልነበረም። አሁን የመላእክት ጸሎት ማረኝ አይደለም፣ ቅዱስ ነህ አንተ ነው በቃ። እኛ እንደዛ ነበር የተፈቀደልን። በቃ አሁን ገባችሁ? ሌላ የምጠይቂኝ ጥያቄ አለ?
አይ የለም፣ ይሄ ነበር ጥያቄ።
እሺ ሌላ ደግሞ ጥያቄ ልጠይቅ።
አሁን እግዚአብሔር ወደፊት የሚሆነውን ያውቃል አይደለ? እና ታዲያ ለምንድን ነው አዳምና ሔዋን ሲሳሳቱ የወደፊቱን ካወቀ ለምንድን ነው ያላስጠነቀቃቸው? ወይም ደግሞ ያ ነገር እንዲፈጠር ፈልጎ ነው? አሁን ዕፀ በለሱን የበሉት በልተውታላ፣ ከዛ ተሳስተዋል። ለምን ተሳሳቱ? ከመሳሳታቸው በፊት ለምን አስቀድሞ አይነግራቸው?
አዎ፣ ጥሩ ነው። ለምሳሌ አንቺ ልጅ በአንቺ ልመስልልሽ፣ በትልቁ እመጣልሻለሁ። እሺ፣ አንቺ አሁን ልጅ ነሽ አይደል? እናትሽ አንቺ የማታውቂውን ነገር እዚህ ቦታ እዚህ ክፍል ውስጥ እንዳትገቢ፣ እዚህ ክፍል ውስጥ ከገባሽ ጥሩ አይደለም ተብለሽ ተነግሮሻል አይደል? የተነገረሽ ምንድን ነው? ጥሩ እንዳልሆነ ነው። ጥሩ እንዳልሆነ ከተነገረሽ አይበቃም?
ይበቃል።
ይበቃላል። አንቺስ ለምን ከህጉ ወጣሽ ታዲያ?
እሱ ልክ ነህ። ግን አሁን
አንዱ የመጀመሪያው ጥያቄ ይሄ ነው አይደለ? ጥሩ እንዳልሆነ እዛ ክፍል መግባት ጥሩ እንዳልሆነ ተነግሮሻል። ወይም ከዚች ዛፍ ላይ ምንም አይነት ፍሬ እንዳትበጥሽ እንደተባለችው እንደ ሔዋን እንዳዳም ማለት ነው። እንዳትገቢ እዚህ ክፍል ተባልሽ፣ ወይም ይሄንን ዕቃ እንዳትነኪ ስትባይ ምን ይኖር ይሆን እዚህ ውስጥ ምናምን ብለሽ ተመራምረሽ ትገቢያለሽ አይደል? ለምንድን ነው የገባሽው? ለማወቅ ፈልገሽ ነው?
አይ።
ለማወቅማ ብዙ ከሱ በለስ ከሱ ዕፀ በለስ ውጪ ሌላ እኮ ብዙ የምትመራመሪው ነበር። ፓፓያው፣ ማንጎን፣ ምኑን መመራመር እየቻሉ ዕፀ በለሷ ላይ መጥተው ሰፈሩ። ማን ያሳሳታቸው?
ሰይጣን።
ሰይጣን የተሳሳተው በራሱ ትዕቢት ነው። አዳም ግን የተሳሳተው በማን ኃይል ነው?
በሔዋና።
ሔዋን በማን ተሳሳተች?
በሰይጣን።
በእባብ። እባብ ደግሞ ማን አደረባት?
ሰይጣን።
ሰይጣን። አሁን ሰይጣን በስንቱ ተከልሎ እንደመጣ መጀመሪያ ራሱ በትዕቢት የወደቀ ነው። ድንጋይና ድንጋይ ተፋጭቶ እሳት እንደሚያፈልቅ ሁሉ ሰይጣን ደግሞ ከራሱ ሀሳብ ጋር ተፋጭቶ ትዕቢትን አፈለቀ። ከዛ በኋላ ከወደቀ በኋላ ደግሞ እባብ ውስጥ ተደብቆ መጣ። እባብን አሳሳታት። መጀመሪያ እባብን ማሳሳት ነበረበት። ከዛ ከእባብ ላይ ደግሞ ተጭኖ መጣና ደግሞ ሔዋንን በድምፅ አሳሳታት። ዛሬ የምንሰማቸው ድምጾች በሙሉ የሚያሳስቱ ናቸው አይደል? አዎ። ከዛ ሔዋን ደግሞ ማን አሳሳተችው?
አዳም።
አዳም ማንን አሳሳተ? ራሱን አይደለ? ሔዋን ካሳሳተችው በኋላ መስተካከል ነበረበት አይደል? አይ ማለት ነበረበት። ግን ከዛ ራሱን ደግሞ አሳሳተ። ስለዚህ የሰው ልጅ የመጨረሻው ጥፋቱ ምንድን ነው? ራሱን ማጥፋት ነው። ራሱን ማሳሳት ነው አይደል? በቃ አሁን ራሳቸውን የሚያጠፉ ሰዎች የመጨረሻው ትልቁ ጥፋታቸው ደረጃ ላይ ሲደርሱ ነው። አሁን እግዚአብሔር የወደፊቱን የሚያውቅ ከሆነ ለምን አልከለከላቸውም የሚለው ቋንቋ ዕፀ በለሷን እግዚአብሔር አልፈጠረውም ማለት ነው የሚል ሀሳብ ያመጣል። አዎ፣ አንቺ በጠየቅሽው ጥያቄ ከሆነ ዕፀ በለሷን እግዚአብሔር አልፈጠራትም ማለት ነው። ሰይጣን እንደተከላት አድርገሽ ነው የቆጠርሽው። እንዴት በይ?
እንዴት?
አዎ፣ እግዚአብሔር በለሷን ብሉ አትብሉ ብሎ ያዘዘው ለምንድን ነው? ሃይማኖትን ለማሳየት፣ አምላክነቱን ለማሳየት፣ ታዛዥነቱን ለማሳየት እንጂ በለሷ የምትገል ሊሆን አይደለም። መርዝ የለባትም። ሲበላት ልክ ትእዛዙን ሲተላለፍ ግን ምን ሆነችበት? መርዝ ሆነችበት። ስለዚህ አዳም ሁልጊዜ ያችን በለስ ሲመለከት ማን ትዝ ይለዋል?
ገነታ።
በለሷን ሲያያት ማን ትዝ ይለዋል?
እግዚአብሔር።
ምን እንዳለው?
አትብላ እንዳለው።
አትብላ እንዳለው። ስለዚህ አትብላ እንዳለው የሚያስታውሰው ፓፓያና ማንጎን አይቶ ነው ወይስ በለሷን አይቶ ነው? ያቺ አትብላ የተባለውን በለስ አይቶ ነው። አዎ። ስለዚህ ትእዛዝ ያለባት ዛፍ ነች ማለት ነው። ያቺ ዛፍ እግዚአብሔር መኖሩን ፈጣሪ መኖሩን ማስታወሻ ነች፣ ሃይማኖት ናት ማለት ነው። የመጀመሪያው የጾም ሕግም የተሰራ የዚህን ጊዜ ነው። ብላ አትብላ የሚባለው ሕግ የመጣው መጾም እንዳለብን ማሳያው ሕጉን ሲመሰርት ነው እኮ እግዚአብሔር። ስለዚህ የሰው ልጅ ምንም እንኳን በእግዚአብሔር እጅ የተፈጠርን ብንሆንም እንደ እግዚአብሔር ፍጹም እንደማንሆን ማሳያም ጭምር ነው እግዚአብሔር የፈጠረው። ሲፈጥር እግዚአብሔር ፍጹም አድርጎ መፍጠር ይችላል። ግን ፍጹም አድርጎ እንዳልፈጠረም ደግሞ ለማሳየት ነው። ፍጹም አድርጎ የሰው ልጅ በቃ ሙሉ ነገር ምንም ያልጎደለው አድርጎ እግዚአብሔር ምንም ያልጎደለው አድርጎ ፈጥሮ አዳም ሊወድቅ አይችልም። ግን ምንም ያልጎደለው አድርጎ ፈጥሮ ነፃነትን ተከለበት። ነፃነት ምን ያህል ጉዳት እንዳለው ደግሞ ለማሳየት ነው። ነፃነት ሳይሰጠው ለምሳሌ አሁን ከብቶች ነፃነት አላቸው። በግ ልናርደው ስንል በእናታችሁ ተውኝ ይላል ይላል። ዶሮስ ለመንፈራፈር ይሞክራል፣ ግን አንደበት ግን የለውም። የእንስሳት ስጋ መብላት የተጀመረው ከኖህ ዘመን በኋላ ነው። ከዛ በፊት አትክልት ብቻ ነበር የሚበላው፣ እንደ አዳም ነበር የምንኖረው። ገባሽ? ስለዚህ እንስሳቶች በሙሉ አትብላን አትብሉን ማለት እንደማይችሉት ሕግ እንትን እንደሌላቸው ነፃነት እንደሌላቸው ሁሉ ስንይዛቸው እንደሚያዙልን አይደለም የቤት እንስሳቶችን አንበሳንም ጭምር መያዝ ችለናል አይደለም? ግን ነፃነት የላቸውም።
በቃ እርስ በርስ ይበላላሉ። እኛ ግን ነፃነት አለን። አሁን ባይኖረን ኖሮ እንደነሱ ነበር የምንኖረው። ታዲያ ተኖረ ይባላል? አሁን እንስሳት ኖሩ ነው የሚባለው? ለማን ነው የሚኖሩት? ለእኛ አይደል? አኗኗሪዎች ናቸው። እኛ ግን ነዋሪዎች ነን። አሁን ግን ዛሬ በኃጢአታችን ምክንያት አኗኗሪ ሆነናል። እንስሳት በነፃነት ይኖራሉ፣ እኛ ግን እነሱን ፈርተን እንኖራለን አይደል? ስለዚህ እግዚአብሔር የሰው ልጅ ፍጹም አድርጎ ምንም ነገር እንከን እንዳይኖረው አድርጎ ፈጥሮ ነፃነት የሚባል ነገር ባያስቀምጥበት ባይተክልበት ኖሮ በውስጡ ማለት ነው፣ ባይተክልበት ኖሮ የሰው ልጅ አይ ፈጠረንና እንደ ባሪያ ገዛን እንለው ነበረ እግዚአብሔርን። ስለዚህ ነፃነት ሰጠን። የምን ነፃነት? ይሄው ዛፉ ፊት ለፊት ተቀምጧል፣ ግን ብላ አትብላ ብዬ ሁለት ነገር ሰጥቼሃለሁ። የሚበላውና የማይበላው ለይቼልሃለሁ። አይደለም ከአትክልት ከእንስሳት እንኳ ራሱ ብላ አትብላ ተብሎ ዘሌዋውያን ምዕራፍ 11 ላይ ተጽፏል። አሁን ለምሳሌ ፈረስ ይበላል፣ አህያ ይበላል፣ ላምስ? ላም ይበላል።
ኧረ አይበላም።
ይበላል።
አዎ፣ በሬ ነው ለካ።
በሬም ይበላል። እንዴ እና ታዲያ ስጋ ቤት ተሰቅሎ የምታየው ምንድን ነው? በሬ አይበላም? የማንን ስጋ ነው የምትበይው? ስጋ ቤት ከልኳንዳ ቤት ገዝተህ?
በሬ ይበላል፣ ላም አይበላም።
ይበላል። የላም ስጋ ይበላል። ዶሮ ይበላል፣ ጅግራ ይበላል፣ ቆቅ ይበላል። ግን ዝይ ጠላቋ ምናምን የሚባሉ እንስሳቶች አሉ፣ አይበሉም። እነ ጥንቸል እነ ምናምን እነዚህ አይበሉም። ስጋ ስላላቸው ብቻ አይበሉም። ሚዳቆ የሚበሉ አሉ፣ ግን አይበላም። አሁን ሰኮናው ክፍት የሆነና ድፍን የሆነ የሚባል አለ አይደል? ልክ እንደዚህ ሁሉ እግዚአብሔር የሚበላና የማይበላ ከኃጢአት በኋላ በሙሴ ዘመን ደግሞ ጻፈልን። ወደ ዋናው ጥያቄ ስመጣ የሰው ልጅ ወደ ምን ውስጥ እየመጣ ነው ኃጢአት ውስጥ የገባው? ከሱ ከተሰጠው ሕግና ስርዓት ውጪ መውጣት ሲፈልግ ነው። ሰይጣን እኮ የሔዋን ልብ ውስጥ መግባት የቻለው ሔዋን ልቧን ከፍታ ስለሰጠችው ነው አይደለም? የሰማይና የምድር ንግስት ሆይ እንደምን አለሽ ሲላት ወደቀች። እግዚአብሔር ደግሞ በዛ ሰዓት አተ ዞር በል ከዚህ ምናምን ብሎ እንደ ዶሮ እንደ ምናምን ማባረር ነበረበት አይደለ? ለምንድን ነው ያደረገው? ለምንድን ነው ዝም ያለው? ይህ ከዚህ አሰናካይ ማለት ይችላል። ኃጢአትም ከሰሩ በኋላ ደግሞ ልክ ፍሬዋን ሊበጥሱ ሲሉ ተው አዳም ማለት ይችላል። ልክ እንደ አባት አይደል? አባት ነው አይደለም? እግዚአብሔር ነው፣ ግን እንደ አባት ልክ እንደዛ ማለት ነበረበት። አዎ። ከዛ ቀጥሎ ደግሞ ከተሰናከለ በኋላም ደግሞ እግዚአብሔር ምን ማድረግ ይችል ነበረ? 5500 ዘመን ጠብቆ ሳይሆን ማዳን የነበረበት እንደ ሰው አስተሳሰብ በል ካሁን በኋላ ይሄ እንዳትበላ እንዳትበላ ብዬህ ነበር፣ አየህ እንዳትበላ ብዬህ በልተኸው ሞትክ ማለት ይችል ነበረ። ግን የሚገድል ፍሬ አይደለም፣ የትእዛዝ ጉዳይ ነው። አሁን ህግን የመሻርና ያለመሻር ህግ ኃጢአት የመሆንና ያለመሆን ጉዳይ ነው የተሰራለት። ስለዚህ ተው እንዳትበላ የሚለው የሚገድል ፍሬ ቢሆን ኖሮ ነው። ፍሬው ግን የሚገድል ሆኖ ሳይሆን ትእዛዝ ነው የሚገድለው። አሁን ገባሽ?
አሁን ገብቶኛል።
ተግባባና። ስለዚህ ትእዛዝን የሻረው እንጂ ፍሬው ዕፀ በለሱን በልቶ አይደለም እግዚአብሔርን ያመጽበት፣ ትእዛዝን የተላለፈው። ያ በለሱ ላይ የሚገድል መርዝ ኖሮ አይደለም። እግዚአብሔር መርዝ ነገር አልፈጠረም። እባብና ጊንጥ ላይ እንኳን ያለው መርዝ ለሰው አይደለም የተሰራው፣ ለማስተማሪያ ነው፣ እርስ በርስ ለመማማሪያ ነው። ገባሽ? ሰውን እንዲነድፉበት አይደለም፣ ሌላም እንስሳ ነድፈው እንዲበሉበት አይደለም። ግን ይሄ predator ወይም ደግሞ የማደን የመበላላት food chain የሚባል ነገር አለ። አንዱ አንዱን እየበላ አንዱ አንዱን እየበላ ይኗኗራሉ። እነሱ እንስሳት ስለሆኑ ችግር የለውም፣ እኛ እንድንማማርባቸው ነው። እኛ ግን የምንበላውና ማንበላው ተለየልን። ከዛ አትብላ የተባለውን አዳም በሔዋን አማካኝነት፣ ሔዋን በእባብ፣ እባብ ደግሞ በሰይጣን አማካኝነት ሁሉም ወደቁ። የወደቀው ጣላቸው
የወደቀው
አይደለ? የወደቀው ምን አላቸው?
ጣላቸው።
ጣላቸው። ከዛ እግዚአብሔር የተሻለ ነገር ነው ያመጣው። ዝም ያላቸው አውቆ ነው። ተው ዞር በል ከዚህ ብሎ ሰይጣን እንትን ያላለው። አሁን ለምሳሌ አዳም ዕፀ በለሱን ባይበላ ኖሮ ድንግል ማርያም ትወለድ ነበር?
አትወለድ።
አሁን ገባሽ?
አዎ።
ክርስቶስ ይወለድ ነበር?
ኧረ አይወለድም።
ስለዚህ የተሻለ ነገር አልመጣም።
አዎ።
ሰው ሆኖ ተወልዶ እነዚህ እግዚአብሔርን በአጠገባችን ሆኖ እናየው ነበር?
ኧረ አናየውም።
ስለዚህ የተሻለ ነው አይደለም?
ነው።
አይሽ?
አዎ።
አሁን አዳም በዛ ዘመን ብቻውን ነው የሚኖረው፣ የሚያማክረው ሰው የለም አይደለ? ብቻውን አዳምና ሔዋን ብቻቸውን ነው፣ ሌላ ሰው የለም። አሁን ግን እኛ ብንሰናከል ግን ተጠያቂው ማን ነው? እኛ ነን። ለምን? መጽሐፍ ቅዱስ አለ፣ ካህናት አሉ፣ ብዙ ሰዎች አሉ። እኛና አዳም አንነጻጸርም። እግዚአብሔር ያልከለከላቸው ለምንድን ነው? ሲበሉ ነጻነታቸውን ተጠቅመው እንደወደቁ ምንም አይነት ሰው እንትን ሳይላቸው ሳያሰናክላቸው በፍላጎታቸው እንደወደቁና ሰይጣን እንዳሰናክላቸው ማሳያ ነው። ስለዚህ ሁለት መሰናክል አለባቸው፣ ነጻነታቸውና ነጻነታቸውን ተጠቅመው ደግሞ እግዚአብሔርን አይደለም ያመለኩት። ማንን አመለኩ? ሰይጣንን ተቀበሉት። ያው መቀበል ማለት ሰይጣንን ማምለክ ማለት ነው አይደል?
አዎ። አዎ።
አዎ። ስለዚህ አሁን እግዚአብሔር ተዉ አትብሉ ብሎ መከልከል እየቻለ ዝም ያለው መጥቶ እኛን መስሎ መወለድ ስለፈለገ፣ ሔዋን ስትሰናከል ሔዋን ማለት፣ አዎ፣ ሔዋን ማለት የሕያዋን ሁሉ እናት ማለት ነበረ። ግን ወደቀች ይህን ስም ይዛ። አዳም ማለት መልከ መልካም ቆንጆ የፍጥረታት ሁሉ ንጉስ ማለት ነበረ አይደል? ግን ወደቀ። ስለዚህ በአዳም ፈንታ ክርስቶስ፣ በሔዋን ፈንታ ድንግል ማርያም። በፊት የምድራችን ንግስት የነበሩት ባልና ሚስት ነበሩ። አሁን ግን የምድራችን ወይም የዓለም ንግስት የሆኑት ደግሞ እናትና ልጅ ናቸው። የተሻለ ነገር አመጣ አይደለ? እግዚአብሔር በአባትነቱ ለእኛ አባታችን ነው። የድንግል ማርያም ልጅ እንደመሆኑ ደግሞ የአብ ልጅ ነው። እንደገናም ደግሞ እኛን መስሎ መውረዱ፣ ቃል ስጋ መልበሱ ግብሩን አየንለት። ስላሴ ምስጢር ተፈጸመ። ስለዚህ ሊፈጽም የፈለጋቸው ነገሮች አሉ። ሲኦልም የተፈጠረው መጀመሪያ አልነበረም። ሰይጣን ከወደቀ በኋላ ነው ሲኦል የተፈጠረው። ሲኦል አልነበረችም መጀመሪያ። ግልጽ ነው። አሁን ተመልሰልሽ? አዎ። ለምሳሌ ቤትሽ እንግዳ ይመጣል ብትባይ ለእንግዳው ምንድን ነው የምታዘጋጅለት? የሚፈልገውን ነገር ከቻልሽ፣ ካልቻልሽ ግን ሊወደው ይችላል ብለሽ የምታስቢው ነገር አይደል? አዎ። አባትሽ ደግሞ ይሄን እንግዲህ እግዚአብሔር ምን አደረገ? አዳም ያስፈልገዋል ብሎ ያሰበውን ነገር በሙሉ አቀረበለት። ከዛ አዳም ደግሞ ከእሁድ ጀምሮ እስከ አርብ ጠዋት 3 ሰዓት ድረስ የተፈጠሩት ፍጥረታት በሙሉ ለአዳም ተፈጠሩና አዳም ጠዋት 3 ሰዓት ላይ ከ3 ሰዓት በኋላ ተፈጠረ ማለት ነው። ጠዋት አርብ ጠዋት ዛሬ ማለት ነው።
ዛሬ አርብ ነው።
ዛሬ ማለት ነው። ዛሬ አርብ አይደለ? በቃ ጠዋት በዛን ጊዜ የዛሬ 7513 ዓመተ ምህረት አዳም ምን አለ? ተፈጠረ። ምድር ከተፈጠረች እድሜዋ ይሄ ነውና ከ6 ቀን በኋላ ማለት ነው የተፈጠረው። ክርስቶስም የተሰቀለው ደግሞ አርብ ቀን ነው መዳኑን የፈጸመው አይደል? እና ሆን ብሎ በወደቀበት ቀን የሚመጣው ክርስቶስ አዳም በወደቀበት ቀን በተፈጠረበት ቀን የሚመጣው ልጅነቱን ሊመልስለት ነው። አባትነቱን ሊመልስለት ነው። የአዳም የመጀመሪያው አባታችን ኃጢአት ወደ ልጆቹ እንዴት እየተሸጋገረ እንደመጣ አይተሻል። ሁሉም ተወራረሱት አይደል? ያ ኃጢአት እንዴት በዘር እንደሚተላለፍ በመዋለድ እንደሚመጣ ማሳያ ነው። አንድ አባት እንግዳ ይኖርበታል። እንግዳ ይኖርበታል። ያን እንግዳ ጥሩ አድርጎ አስተናግዶ ይሸኘዋል አይደል? ከዛ ይመርቀዋል አይደል? እኛም ደግሞ እግዚአብሔርን ተገቢውን የሆነ ምስጋና እናቀርብለታለን። እኛ የዚህ ምድር ምንድን ነን? እንግዶች ነን። ስለዚህ ተገቢውን የሆነ ምስጋና እናቀርብለታለን ማለት ነው። የሚገባውን ምስጋና ካላቀረበን ግን ሰው መሆናችን ይቀራል። ለምሳሌ ሁለት ልጆች ያሉት አባት አለ። ከዛ አባትየው የሚወደው ጎመን ብቻ ነው። ግን ለልጆቹ ምን አቅርቦላቸዋል? ጎመንና ስጋ። አሁን ልጆቹ ምሳ ሊበሉ ቀረቡና አንደኛው ልጅ ጎመኑም ስጋውንም ጥርቅም አድርጎ በላ። አንደኛው ልጅ ግን ጎመን ብቻ በላ። የትኛው ነው ከሁለቱ አባቱን ያስደሰተው?
ሁለቱም የበላ መሰለኝ።
እሱማ ፍላጎትንም የበላ ነው። አባትየው ጎመን ነው የሚፈልገው።
እሺ።
ሁለት ልጆች አሉት።
እንዲበሉለት የፈለገው
ጎመን ነው የሚወደው አባትየው። ግን ጎመንም ስጋም ቀረበላቸው አይደል? አንደኛው ልጅ ሁለቱንም በላ። አንደኛው ልጅ ግን ጎመን ብቻ በላ። የቱ ነው ከሁለቱ አባቱን ያስደሰተ?
ጎመን የበላ መሰለኝ።
ስጋ መብላት ይፈልጋል አይፈልግም?
ይፈልጋል።
ይችላል አይችልም?
ይችላል።
ቀርቦለታል። ለምን ጎመን ብቻ በላ?
አባቱን ለማስደሰት።
እንደዛ ነው። አዎ፣ የሚበልጠውን ነገር በማሰብ እግዚአብሔርን ማስደሰት ይቻላል። ቀርቦልናል እኮ ሁሉ ነገር፣ ስጋውም ጎመኑም። Vegetarian ወይም ቅጠላቅጠል መብላት እንችላለን። ከብትም አርደን መብላት እንችላለን። የፈለግነው መብላት እንችላለን።
ግን ራሳችን
አዎ፣ እግዚአብሔር እንድንሆን የሚፈልገውን ነገር ማድረግ ነው ያለብን እኛ። ገብቶሻል? ፍላጎታችንን እንፈጽምልን ከማለት ይልቅ
ፍላጎትህን
በእኛ ላይ አንተ የፈለግከው ነገር አድርግብን ነው የሚባለው። እሺ፣ እሺ። ሌላ ጥያቄ አለሽ?
የመጨረሻ ጥያቄ፣ ሰይጣን እና ዲያብሎስ አንድ ነው? ለምንድን ነው ታዲያ ስሙ የተለየ?
እንደ ግብሩ እንደ ተግባር። ሰይጣን የሚለው ሳጥናኤል ከሚለው ከሰማይ ሲወድቅ ስሙ መጀመሪያ ሳጥናኤል ነበር። ሳጥናኤል ማለት የእግዚአብሔርን መጋረጃ የሚከፍት፣ የስላሴን መጋረጃ የሚከፍት፣
ወይኔ።
የስላሴን መጋረጃ ከፍቶ የክብሩን የሚያሳይ ትልቅ ስልጣን ያለው ከመላእክት ሁሉ የበላይ አለቃ የነበረ ነበር። ያም ሉሲፈር ይባላል በሌላ ቋንቋ። ሳጥናኤል ማለት ሉሲፈር ማለት ነው። ከዛ ዲያብሎስ የተባለው ደግሞ ከወደቀ በኋላ የተሰጠው ስም ነው።
ዲያብሎስ።
አዎ፣ ራእይ ዮሐንስ ምዕራፍ 12 ላይ የቀድሞ ከሳሽ፣ የወንድሞች ከሳሽ ዲያብሎስ ሰይጣን ዲያብሎስ የሚባለው እሱም ከሰማይ ወደ ምድር ወደቀ፣ ስፍራም አልተገኘለትም። ሚካኤልና መላእክቱ ተዋጉት፣ አሸነፉትም፣ አልቻላቸውም ይላል።
ስለዚህ ሲወድቅ የተሰጠው ስም ነው። ሳጥናኤል የነበረው ስሙ ሰይጣን ተባለ። ከዛ ደግሞ ተግባሩ ታይቶ አሁን አጋንንት የተባለው ጋኔን ከሚለው ስም የመጣ ነው። ጋኔን ማለት አንድ ሰይጣን፣ አየር ላይ የሚሽከረከር ሰይጣን ምን ይባላል? ጋኔን። እና አጋንንት ሲሆን ብዙ ማለት ነው። ብዙ ሰይጣኖች ማለት ነው። ሰይጣንና አጋንንት ሁለቱም አንድ ናቸው፣ ግን ተፈጥሯቸውን የሚለያየው ከተለያየ አይነት አወዳደቅ ነው የወደቀው። ሲወድቅ አሁን ከኪሩቦችም ይዞ ወድቋል። ስድስት ክንፍ ካላቸው መካከልም ይዞ ያልወደቀው ከ24 ካህናተ ሰማይ ብቻ ነው። ገባሽ? እንጂ ከሁሉም ከሚካኤል ነገድም፣ ከገብርኤል ነገድም፣ ከሩፋኤል ነገድም፣ ከኡራኤልም ነገድም ወድቋል፣ ይዞ ወድቋል። ከሁሉም ነው ጠልፎ የወሰደው። የራሱ ነገድ ብቻ አይደለም የወደቀው። እና አንድ ነገድ ራሱ ወድቆ እንደገና ደግሞ አንተ እውነት ትክክል ነህ ብለው አምነው ደግሞ ወደ እሱ ይሄዱም አሉ። ገባሽ? ዛሬ እኔ ቅዱስ ሚካኤል ነኝ፣ እኔ ገብርኤል ነኝ እያለ የሚያጭበረብረውም ሰይጣን፣ ሰዎችን የሚያታልለው፣ አፎሚያን ታውቂያታለሽ? ቅዱስ ሚካኤል ያዳናት አፎሚያ እኔ ሚካኤል ነኝ ብሎ ሲመጣ ትክክል ነው፣ ሚካኤል ነው ስሙ፣ ግን ቅዱስ ሚካኤል አልነበረም። ሚካኤል የወደቀው ሰይጣን ከወደቁት መካከል ስሙ ሚካኤል። አንዳንድ የጥንቆላና የደብተራ መጽሐፍቶች ላይ ምናምን ያው ለአእምሮሽ ስለማይመጥንሽ ነው እንጂ አውቀው ሚካኤል ምናምን ገብርኤል የሚል የመላእክት ስም ይጽፉበታል። ግን ከወደቁት መካከል ነው። ከወደቁት መካከልም ዳንኤል የሚባልም አለ። ዳንኤል ማለት እግዚአብሔር ዳኛ ማለት ነው። ዳንኤል ማለት ኤልዳና ማለት ነው። አሁን ወደዚህ ወደ እንትናችን ስንመጣ ሰይጣን እንደ ተግባሩ እንደ ስሙ ስሙ ይለያያል። አሁን እኛ ሀገር ውስጥ ለምሳሌ ኢትዮጵያ ውስጥ በየብሔሩ ስሙ እንትን ተብሏል፣ ተጠቅሷል። ክፉ፣ እርኩስ መንፈስ፣ ጠላት ምናምን የሚባሉ ስሞች አሉ አይደል? እነዚህ የመጽሐፍ ቅዱስ ስሞቹ ናቸው። እንደየተግባሩ ለሰው መቼም የማይተኛ ስለሆነ መቼም ጎመን ላይና ግራዋ ላይ ወይም ዛፍ ላይ አይመቀኝም። የሚመቀኘው ሰው ላይ ነው አይደል? ሰይጣን ግን እኛ ጎመንን ከወደድነው ጎመንን እንድንጠላ ያደርገናል። የምንወደውን ነገር እንዳይመቸን አድርጎ አበቃቀሉንም ለማበላሸት ሁሉ ይሞክራል። ቅርጹን ለማበላሸት ሁሉ ሊሞክር ይችላል። የማዳቀል ስራ ሊሰራ ይችላል። እግዚአብሔር ባልፈጠረው መንገድ ይሄዳል ማለት ነው። ይሄን ባህሪውን ተከትለው ስም አወጡለት። ጠቋር፣ አዳልሙቴ፣ ወሰንጋላ፣ ኦፋብኮ፣ ኦፈደመና፣ ኦፈጨፌ፣ ብር አለንጋ፣ ታዬ ከራማ፣ ራሄሎ፣ ሙጬ ዘሪጋ፣ ጨንገር፣ አዳኝ ወርቁ፣ ሙኤት፣ አርሜት፣ ቦዠን ምናምን። ወደ ደቡብ አፍሪካ ስትሄጂ ደግሞ ወደዛ ወደ አፍሪካ ስትሄጂ ደግሞ ሳንጎማ እንደዚህ እያሉ ስም ያወጡለታል። አስሞንዲዮስ፣ ወደ ላቲን ስትሄጂ ደግሞ አስማቲዮስ፣ አስሞንዲዮስ፣ ዳቢሎ ይሉታል። Devil፣ evil በእንግሊዝኛ ደግሞ ክፉ፣ demon፣ diamond የሚለው የሚመጣው ከዚህ ነው። Demon ከሚለው ነው። ዲሞክራሲም የሚለው demon ከሚለው ነው የመጣው። Demon crisis ወይም የሰይጣኖች ጸብ፣ ጭቅጭቅና ፍልሚያ ማለት ነው። ግን ዲሞክራሲ ማለት ነጻነት ይመስላል። አውቀው ነው ሌላ ስም የሰጡን። እና ለምሳሌ እኛ ስትደነግጪ ውፍ በስመ አብ አስደነገጥከኝ፣ ቆሌን ገፈፍከው ትያለሽ አይደል? ቋንቋውን የሚመስልሽ አንቺ normal ቋንቋ ነው። ግን ቆሌ ማለት ዛር ነው። ቀልብ ማለትም ዛር ነው። ቀልብ የለህም ይባላል። ዛር የለህም ወይ ማለት ቋንቋው ሌላ ነው። ልክ እንደዚህ ሁሉ ነጮችም ዲሞክራሲ ብለው normal ቋንቋ ያወሩ ይመስላቸዋል። ግን የተበላሸ ቋንቋ ነው። ሎስ አንጀለስ፣ Lost Angels ማለት ነው። የወደቁ መላእክቶች፣ England፣ Angel Land ማለት ነው። አውቀው የወደቁ መላእክቶችን ስላመለኳቸው የእነሱን ስም ለአገሮቻቸው ይሰጣሉ። ከዚህ የተነሳ ሰይጣናቶችም እንደየሀገሩ ስማቸው ይለዋወጣል ማለት ነው። አስማንዲዮስ የሚባል በመጽሐፈ ጦቢያ ላይ፣ ማነው መጽሐፈ ጦቢት ላይ ቅዱስ ሩፋኤል ያወገዘው መንፈስ ነው። የኢሉሚናቲዎች መንፈስም አለ። ቅዱስ ሩፋኤል አፍኖ ያስቀረው ሉሲፈር ይባላል። በመሬት ላይ በምድር ላይ ቀብሮ ያስቀረው ማለት ነው። ይሄ ሉሲፈር የሚለውም የጨለማ ኮከብ ወይም ደግሞ የጥልቁ መልአክ አባዶን፣ የመምህር መጽሐፍ ሰምተሻል? አባዶን ማለት የጥልቁ መልአክ ማለት ነው። አባዶን ወይም አብዶን፣ አፖሊዮን ይሉታል። አፖሎ የምትባል መንኮራኩር ሰርተው ነጮች ለመጀመሪያ ጊዜ ወደ ሰማይ ያመጠቁት አፖሎ 13 ትባላለች። አፖሎ አፖሊዮን ከሚለው ጣዖት ነው። ሞለኪል የሚባል ሰምተሽ ታውቂያለሽ? እንግሊዝኛ ላይ ስትማሪ ባዮሎጂ ምናምን ሞለኪል ማለት የውሃ እንክብል ነው አይደለ? ግን ሞሎክ ከሚባለው ጣዖት የመጣ ነው። እንደዚህ ስሙን እንደ ዘመኑ ሰይጣን ባህሪው ስሙ ይቀያየራል። ገባሽ? አብዶን አሁን በ dictionary ላይ ብትገቢ abandoned ማለት ባዶ ቦታ፣ የተተወ ቦታ ማለት ነው። በረሃ። አብዶን ከሚለው ከአጋንንት የመጣ ስም ነው። አብዶን ማለት የጥልቁ መልአክ ነው፣ የተተወ ማለት ነው። ሰይጣን ተትቷል አይደለ? የተተወ ማለት ነው። አየሽ? ስለዚህ እንደየዘመኑ እንደየጊዜው ስሙ ይቀያየራል። አጋንንትም ሰይጣንም ግን አንድ ነው። አጋንንት በበረሃ ውስጥ ያሉት ናቸው።
በምድር ላይ የወደቁት ሰይጣናት ደግሞ ሲኦል ውስጥ ያሉ ደብተራዎቹም ጠንቋዮቹም የሚስቧቸው ናቸው። መላእክትን ስትጠሪያቸው ከየት ነው የሚመጡት? ቅዱስ ሚካኤል አሁን ከየት ነው የሚመጣው? አለ ካጠገብሽ፣ ግን አገሩ የት ነው? ኢዮር ይባላል። አዎ፣ የቅዱስ ሚካኤል ዋናው መቀመጫው የሁሉም አለቃ ነው። ግን ቅዱስ ሚካኤል መጠሪያው ቦታው የእሱ ዓለም ኢዮር ይባላል። ገብርኤል ደግሞ ራማ ይባላል። ይሄኛ ደግሞ የምንኖርበት ምድር አሁን ቀና ብለሽ የምትመለከችው ሰማይ አለ አይደል? ይሄ ኤረር ይባላል። ይሄ አሁን ቀና ብለሽ የምታየው ሰማይ አለ።
እዚህ ማንም የለም
መላእክቶች አሉ። እሳታውያን መላእክቶች አሉ። የሚላላኩ መላእክቶች አሉ። ዝናባትን፣ ደመናን፣ ሁሉ ነገር የሚያፈራርቁ ፀሐይን፣ ጨረቃን፣ ከዋክብት የሚያፈራርቁት ደግሞ የቅዱስ ራጉኤል ሰራዊቶች ደግሞ አሉ። ቅዱስ ሩፋኤል ደግሞ እሳታዊ መልአክ ነው አይደለ? ዛሬ አይናቸው ፍም የሚመስሉ መላእክቶች ማን ነው ሰይጣናቶች ነጮች በፊልም የሚሰሩት ጥቁር አድርጎ ፍም እሳት ምናምን እነዚህ በሙሉ የሚሰሯቸው ፊልሞች ከቅዱስ ሩፋኤል ወይም ደግሞ ራፋኤል የሚባል የወደቀ መልአክ አለ። ከቅዱስ ሩፋኤል ተገንጥለው አንፈልግም ብለው የወጡ ወደ ሰይጣንን የተከተሉ መላእክቶች ደግሞ አሉ፣ እሳታውያን። እንደዚህ ተከፋፍሎ ተከፋፍሎ እንደየባህሪያቸው ስማቸው ይነገራል ማለት ነው። እና fire ማለትም ራሱ የሰይጣን ስም ነው። Fire። አዎ። Pen የሚባል ሰይጣን አለ። Pen አሁን እስክሪብቶ ነው አይደለ? Pen የሚባል ሰይጣን ለሰዎች ጽሕፈትን አስተማረ ይላል። አየሽ? መጽሐፈ ሄኖክ ምዕራፍ 20 ላይ አለ pen የሚባል ሰይጣን። Pencil፣ pen ምናምን የሚባሉ በሙሉ የወጡት እንደዚህ በቃ ሆን ብለው ነው የሚያወጡት። ሆን ብለው ለእቃዎች ካነን፣ አሁን ካነን የካሜራ ስም ነው። ኒከን የካሜራ ስም ነው አይደል? ግን የአጋንንት ስም ነው። ሆን ብለው ነው የሚያወጡት። ቶዮታ የሚባል ሰይጣን አለ። ቶዮታ ይሄ ምንድን ነው? በራሳቸው በየሀገራቸው የሚያመልኩት ሰይጣን ስም ነው። ሳንጎማ የሚባል ፊልም አለ። ሳንጎማ የሚባል church አለ። ሳንጎማ የሚባል ባህል አላቸው። ግን ሳንጎማ ሰይጣን ዛር ነው። አሁን ወደ ጉራጌ ክልል ብትሄጂ ሙየት የሚባል ባህል አለ፣ ግን የዛር ነው። ወደ አማራ ክልል ብትሄጂ የሚከበር ራሱን የቻለ ባህል አለ፣ ግን የዛር ስራ ነው። ወደ ትግራይ ክልል ብትሄጂ ልክ እንደዚሁ ምህላ የሚመስል ለጣዖት የሚያሸረግዱበት አሰራር አለ። እና ከዛ አንጻር ነው በጣም ከባድ ነገር ውስጥ የሚገቡ ሰዎች። እና ሰይጣን ስሙ የተቀያየረው ምድር ላይ ከወደቀ በኋላ ነው እንጂ መጀመሪያ ሲወድቅ ማን ነው ስሙ? ሳጥናኤል ወይም ሰይጣን ነበረ ስሙ። ከዛ በኋላ ነው አጋንንት፣ ዲያብሎስ፣ አጋንንት፣ ዲያብሎስ፣ እርኩስ መንፈስ ምናምን ምናምን እየተባለ የተጠራው ማለት ነው።
እሺ።
ጨረስን?
አንድ ብቻ።
እንዴ አንድ ብቻ አራት፣ አንድ ብቻ አራት ሆነ እኮ።
እሺ፣ አሁን ሳጥናኤል ሲወድቅ ብዙ መላእክት የሱ ነበሩ አይደለ? አሁን የቅዱስ አዎ። እና ከነሱ ውስጥም የቀሩ አሉ።
ወዴት የቀሩ?
እዛው ያልወደቁ ማለት ነው።
አይ ሙሉ ነገዱን ይዘው ነው የወደቀው።
እሺ።
አንድ 100 ነገድ ነበሩ። ሙሉ የራሱን ነገድና ሌላ ደግሞ ከመላእክትም ደግሞ እንደገና ይዞ ነው የወደቀው።
ሌላ ደግሞ የሰው ስም አጋንንት የሚሰበስብ ስም አለ እንዴ?
አዎ፣ አጋንንት የሚጠራ ስም አለ። ማለት በስነ ስርዓቱ ሰይጣን ራሱ ቡና ተፈልቶ ለሰዎች ስም ያስወጣል። ስም ይሄ ስለ ስሞች የጠቀስኩትን ትምህርት ተመልከቹ። ስሞቻችንና ጸባዮቻችን፣ ባህሪዎቻችን ብዬ እንትን ያልኩት። እንዲያውም መጽሐፈ አባታችን አባ ሊባኖስ ገድል ላይ አንድ ሰውዬ በጣም እንትን ብሎ ህይወቱ ተጎሳቁሎ መጥቶ ሲያማክራቸው ስምህ ማን ነው ብሎ ጠየቁት። ስሙን ሲነግራቸው የህይወትህ መሰነካከል ችግሩ ስምህ ላይ ነው ያለው። አንተ የሌሎቹ ሰዎች በሌላ በስራቸው ቢሆን አንተ ደግሞ በስምህ ላይ ነው ያለው። ስምህ አጋንንትን የሚጠራና እሱ ወዶ ፈቅዶ ያደረገልህ ስም ነው ተብሏል። እና እዚያም አሁን ቡና አፍልተው ስም ያወጣሉ። ከገንዘብ ጋር ከእድል ጋር በተገናኘ ከብር ጋር በተገናኘ ስም ይወጣል። እና እገሌ እገሌ ማለት አሁን አያስፈልግም፣ በደንብ ያብራራሁበት ስላለ ማለት ነው። ስለዚህ ሰይጣን ስም ያወጣል ለሰዎች፣ ያንን ስም ተጠቅመው እሱ እንዲከበርበት ማለት ነው። ገባሽ? እሱ እግዚአብሔር እንዳይከብርበት። ለምሳሌ ወልደ እግዚአብሔር ማነው? ወልደ እግዚአብሔር ክርስቶስ የሚጠራባቸው ስሞች አሉ ለሰዎች። አሁን አማኑኤል የሚባል ስም አለ አይደል? ኃይለ ኢየሱስ የሚባለውን ኃይሌ ብሎ ያስቀረዋል። ኃይለ ገብርኤል የሚባለውን ኃይሌ፣ ኃይለ ሚካኤል ኃይሌ፣ ሚካኤል ገብርኤል ኢየሱስ የሚለውን ያስቀረውና ምን ያደርገዋል? ይቆርጠዋል። ወልደ ሚካኤል የሚባለውን ወልዴ ያደርገዋል። አይፈልገውም ያኛውን ስም። ስለዚህ ወልዴ ሲል የተወለድነው ስማችን የወጣልን ለመላእክት ወይም ለእግዚአብሔር ቢሆንም ግን ደግሞ የተወለድነው ለሰይጣን እስኪመስል ድረስ ስራችን እርኩስ ይሆናል። ወልደ ገብርኤል ተብሎ ቅዱስ ተብሎ እርኩስ የሆነ ሰው አለ አይደል? ፍቅር ተብሎ ጥላቻ የሆነ ሰው አለ። እና ምንድነው ስማችንን እንዳንሆን የሚጣጣር ደግሞ አለ። ደግሞ ልክ እንደዚህ አይደለም እሱ ያወጣው ስም ቀርቶ እኛ እንኳን ቤተሰቦቻችን ያወጡትን ስም ራሱ እንትን ይላልና አሁን ወለተ ሩፋኤል የምትባል ሴት ለተ ሩፋኤል ነው የሚሏት። ወለተ ብርሃን የምትባል ሴት ለተ ብርሃን ለታይ ምናምን ይላሉ ትግሬዎች፣ ትግሬዎች ማለት ነው። ግን አይፈልገውም። ብርሃን የሚለውን፣ ሩፋኤል የሚለውን፣ ገብርኤል የሚለውን አይፈልገውም። ያስቀረውና ለታይ ተብላ ትቀራለች። እንደዚህ ያደርገዋል። አይደለም እሱ ያወጣው ስም እግዚአብሔር እንኳን ቤተክርስቲያናችን ውስጥ እንኳን እግዚአብሔር ፈቅዶ የወጣልንን ስም እንኳን ይገረዳድፈዋል። አጅሬው ከተፈቀደለት እኮ አናት ላይ ወጥቶ እንደ መኪና ነው የሚዘውረን። ያው ነጮችን የሚያደርጋቸውን እያየሽ ነው። እንኳን ነጮችን እኛን ራሱ ጠዋት ቤተክርስቲያን ከሰዓት የት ነው ያለነው? አይደል? እንኳን ስማችን ግብራችን ራሱ ሌላ ነው። ስለዚህ ሰይጣን በደንብ አለ። አሁን እኛ ስለሱም አልነበረም ማውራት የነበረብን። ገባሽ? ከአንቺ ጋር ራሱ ስለ ቅዱሳን መላእክት ነበር ማውራት የነበረብን። ግን እንዴት እንወቃቸው? ግብራችን ሁሉ ምን ሆነ? ኃጢአት ሆነ። ስለዚህ ከኃጢአታችን የተነሳ መጀመሪያ ጠላታችንን አውቀን ነው ከዛ ወደ መላእክት የምንሄደው። እንዴት እያደረገን እንደሆነ የሚጠብቁን መላእክት ይኸውላችሁ እናንተ ውስጥ ያለው እኮ ይሄ ነው እያሉ እየነገሩንም ጭምር ነው አሁን የምናወራው ወሬ። ከዛ በኋላ ልክ አይምሯችን ክፍት ሲል ቅዱሳንን እናውቃቸዋለን፣ መላእክትን እናውቃቸዋለን። ሚካኤል ይሄ ነው። ሚካኤል አሁን የዋህ ነው፣ ቅን ነው። ሚካኤል ማረጋጋት፣ ትዳር ምንም ሰላም፣ አገርን ሁሉ ሰላም ማድረግ ነው። ገብርኤል ደግሞ ዛሩንም ምኑንም ቃልቻውንም ምኑንም ማሳደድ ነው ስራው። በቃ እሱ እነሱ እየሄደ መቀጥቀጥ ነው እና ማብሰር ደግሞ የገብርኤል ቁጡ ነው። ይመጣል፣ ያበስራል፣ ይሄዳል። ቁጡ ነው የሚባለው ቀናኢነቱ ነው። ቀናኢ ስለሆነ ነው። ለእግዚአብሔር መንግስት ስለሚቀና ነው። በቃ እግዚአብሔር እንዲሰደብ አይፈልግም። ክርስቶስን እንኳን ራሱ ሲገርፉትና ሲቸነክሩት ቀንቶ ሰይፉን ከሰማይ ወረወረ እና የቤተ መቅደስ መጋረጃ ለሁለት ተቀደደ የተባለው ከዛ የተነሳ ነው። ከዛ ደግሞ ሩፋኤልም ልክ እንደዚሁ ሁሉም መላእክቶች የራሳቸው ግብር አላቸው እና የእነሱን የምንማማረው አይምሯችን ሲከፈት ነው። ስለዚህ በኃጢአቶች ምክንያት የተነሳ አሁን እያወራን ያለነው ስለማን ነው ማለት ነው? ስለ ጠላታችን ነው ማለት ነው። ሳንወድ በግዳችን ግን እሱም ሆኖ ጠላታችንን በማወቅ ውስጥም ማንን እያወቅነው ነው ማለት ነው?
እግዚአብሔር።
እግዚአብሔር ነው። ጨረስን?
አመሰግናለሁ። አዎ ጨርሻለሁ።
አመሰግናለሁ።